የኛ የዚህ ሀገር ማለት ነው ቢሮሽ ችግር ቢደርስብሽ፣ ደሞዝ ባይሰጡሽ፣ ቤቱ ላይ የሆነ ነገር ቢፈጠርብሽ አላውቅም። Hello ቢሮዎቼ አከብራችኋለሁ፣ ወዳችኋለሁ፣ ግን የገባሁበት ቤት አልተመቸኝም፣ እንዲህ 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 ተፈጥሮብኛል፣ ቶሎ በሎ ባካችሁ አሁኑኑ ድረሱልኝ። እምቢ ካሉ ደግሞ የበላቸውን ኢንሻአላህ ችግርም አይገጥምሽም። ያው ይሄ የሚሰጠው ለዛ ነው ለማለት ነው። አትጣዩ። ልክ እንደገባች ልጣለው ያለችኝ حبيبتي مافي መጣል፣ ይሄንን ደብቂ። ያንቺ ህይወት ያለው ከአላህ በታች በዚህ ነው የምትድኝው። ሰውም ጋር ሚዲያን ወጥተሽ ድረሱልኝ ብቲ የቢሮሽን ቁጥር ታውቂያለሽ ወይ? የመጣሽበትን ኤጀንሲ ቁጥር ስጪ ነው የምትባው። ስለዚህ ይሄንን አውጥታም ልትጥልሽ ሲሆን እንደዚህ አድርገሽ መውጣት ነው እንግዲህ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ መተናል መተናል ገብተናል ገብተናል ሰላም ሰላም ብለናል እና ማለት ነው። በአሁኑ ሰዓት በተለይ አዳዲስ የሆናችሁ እህቶቼ በየ comment ኡም በየሚዲያው የምታዩት ሰው ሁሉ እውነተኛ ይመስላችኋል፣ የምታዩት ሰው ሁሉ ታማኝ ይመስላችኋል። እና በየ comment ኡ መጥፋት የምትፈልጉ አሁን እኔ ቤት ራሱ አይታለች comment፣ ብዙ comment እያነበበች ነው እህታችን ማለት ነው። እና ይሄንን ስታይ ሁሉም በቃ ትክክል ይመስላታል፣ ሁሉም እውነተኛ ይመስላታል። በየቲክቶኩ በተለይ ብዙ አጭበርባሪዎች አሉ። እህቶቻችንን አውጥተው በቃ አስጠፋሻለሁ እንደዚህ ምን ልበላችሁ እንግዲህ ታውቁታላችሁ። በተለይ አዲስ ስትሆኑ ሁሉም ነገር ይከብዳል፣ ስራው ይከብዳል፣ ቋንቋው ይከብዳል፣ ከአሰሪዎቻችሁ ጋር መግባባት ይከብዳል። አልከበደሽም? ወላ ያስፈራል፣ ይጨንቃል። ጭንቅ ጭንቅ ነው የሚለው። ከዛ ከዚህ ሁሉ ጭንቀት እኔ ጠፍቼ ነፃነቴን ባገኝ ይላሉ ማለት ነው። መጥፋት no። ይኸው እኔ እዚህ ቤት 10 አመት ቁጭ ነው ያልኩት አንድ ቦታ ሳልሄድ። አንቺም مافي መጥፋት። አገሯን إجازة ሄዳለሁ ብትል ብትታመም በቃ በሁለት ሁለቱ አመቱ አገሬን ገብቼ ገብቼ ልምጣ ብትል የፈለገችውን ጊዜ ላይ መስራት ትችላለች። ግን ይሄ የሚያስጠፉት የሆነ ነገር ምናምን ምናምን የሚሉት ውጭ ላይ በብዙ ገንዘብ ይሰራል ምንም እየሰማች ነው። ኢትዮጵያም እያለች ካልተመቸኝ ላሽ ላለው ብላ ነው የመጣችው። ካልተመቸኝ ባናቷ ትተከል፣ ካልተመቸኝ እወጣለሁ በደንብ ጥሩ ደሞዝ እሰራለሁ ብላ ነው የመጣችው። አጅሪት ማለት ነው። No, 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 مافي كده አይሆንም፣ ወላሂ አይሆንም። መጥፋት በአሁኑ ሰዓት መጥፋት አያስፈልግም። እህቶቼ ልትጠፉም ያሰባችሁ እኔ ብዙ ጊዜ ላለው ማለት ነው። እኔ ያልኳት ለመዳም ስታዝሽ እሺ በያት፣ የምትፈልገውን ነገር ሁሉ በተቻለሽ አቅም نعم نعم ለማለት ሞክሪ። ወደን አይደለም እየደከመንም እየሰለቸንም ቋቅ እያለንም ጥሩ ፊት ፈገግታ ማሳየት አለ። ስለዚህ አትኮሳተሪ። ሲጠሩሽ አቤት በይ፣ ልጆቹ አትገለምጪ። ሲጠሩሽ ወዲያው ሂጂ። በተለይ በዚች 3 ወር ውስጥ በጣም በጣም ታገይ ጥሩ ለመሆን እየተናደሽም እያናደዱሽም በቃ ምንም ነገር ባይመችሽ ጥሩ ለመሆን ሞክሪ። ገና ወረቀት አልተሰራልሽም፣ ግምገማ ላይ ነው ያለሽው ብያታለሁ። በግል እንድትጨናነቅ ሳይሆን ይሄ እውነታው ነው ያለው ነው። በዛ ላይ ደግሞ ትንሽ ናት እያሉ ነው እነሱም ትንሽ ናት هذا بنت صغيرة كيف تشتغل كيف تقدر እያሉ ነው። ስለዚህ እሷ በስራዋ ጎበዝ ከሆነች የሰውነቷ ትንሽ መሆኑ ምንም ትርጉም የለውም። ግብዳ ሆነው ምንም ማያውቁ ولا شي ይምን የሚባሉ ይሳር ولا شي የማያውቁ አሉ። ስለዚህ በስራዋ ጠንካራ ከሆነች፣ ስራዋን አውቃ ከሰራች፣ ከልጆቹ ከተግባባች፣ ስራዋ ካስደሰታት ምን አገባ ስለ ትንሽነቷ። እኛ ከሀገራችን ስንወጣ ወደንና ፈቅደን ነው የወጣ ነው። መጀመሪያ ከሀገር ሳንወጣ ነበረ እና በቃ አለ አይደል አለመዘናጋት። አንዴ ከቤት ከወጡ በኋላ ለወጡበት ዓላማ ወጥሮ መስራት፣ የወጣሽበትን እያስታወሽ መስራት። በቃ ይሄ ቤት ደግሞ አልሐምዱሊላህ እውነት ለመናገር እስቲ ምን ምናቸው ደስ ይላል? ቆይ እስቲ እውነት ሳትፈሪ ተናገሪ። ምናቸው ደስ ይላል? የዚህ ሰው የኔ ቤተሰቦች የኔ መዳሞች ማለት ነው። እኔ አሁን ልሄድ ነው፣ ግን ያው የኔ ልበላቸው።
ሁሉ ነገራቸው ነው ደስ ያለኝ፣ ግን ስራ ቢበዛም ደስ ይላል።
አብሽር፣ ትለምጂዋለሽ፣ ትለምጂዋለሽ። ማይለመድ ነገር የለም፣ ይለመዳል። እኔ ስንት ቀን አልቅሻለሁ፣ ስንት ቀን መግባባት አቅቶ፣ በተለይ ከልጆቹ በቃ በቃ ከልጆቹ ጦርነት፣ إنتي ما تفهمين إنتي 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 እያሉን ቋንቋ አላቅም፣ ለምን አታውቂም? አሁን እቺም በመጣች በ4 ቀኗ አውሪ ብለው ወጥረው ይዟታል። አረብኛ አውሪ፣ ለምንድን ነው በእናንተ ቋንቋ የምታወሩት? ታውራ እያሉ ማለት ነው። የና እንዴት ነው አሁን እናንተ ኢትዮጵያ ብትሄዱ ከገባችሁ 3 ቀን ተውቱና ወርም ቆዩ፣ ግን ትናገራላችሁ ወይ? በእኛ ቋንቋ ተናገሩ ብትባሉ በምልክት እንጂ። መጀመሪያ በምልክት ትወቅ፣ ከዛ በኋላ ቀስ በቀስ እየተናገረች እየተሰባበረን ቢሆን መናገር ትጀምራለች አልኳቸው። እና አሁን ምን ምን አወቅሽ እስቲ? ምን ምን ቋንቋዎች አወቅሽ? ነይ ማለት ምን ማለት ነው? تعالي። ነይ ማለት تعالي፣ ሂጂ ማለት روحي። ነይ ማለት ምን ማለት ነው? አሁን አሁን ነው ነገርኩህ። تعالي أيوه። ሂጂ ማለት روحي። ودي هذا أيوه ውሰጂ። تعالي زهرة شيلي هذا ስትላ ውሰጂ። خدي ማለት خدي ውሰጂ ማለት ودي خدي አንድ ነው። እና በቃ አንዳንድ ነገሮችን እያወቀች ነው በምልክት ማለት ነው። እና ግዴታ እንደናንተ ማውራት አይጠበቅባቸውም አልኳችሁ። ምን ያመጣሉ እንዴ? አውሪ በ4 ቀን እንዴት አውሪ ይባላል? ሰው እንኳን 4 ወር ቀርቶ እኔ እስከ 6 ወር ድረስም አላወራውም። እኔ በገሴሽን ግን እኔ ማለት ነው ያወቅኩትንም ያላወቅኩትንም ስራው ማለት ሰማይና ምድርም ቢሆን እንትን አልልም፣ ዝም አልልም። በቃ ትርምስ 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 ትርምስ። አሁን አስለምጂ፣ አትስሪ፣ ቁጭ ብለሽ ስልክሽን ይዘሽ፣ ወላሂ ነው የምለው፣ ورب الكعبة ያለችኝን ነው የምነግራችሁ። ስልክሽን ይዘሽ በስ የምትሰራውን ይሄ የተሳሳታችሁን ንገሪያት ነው ያለችኝ። እኔ እንዴት ልቀመጥ? በአላህ ወላሂ እንዴት ልቀመጥ እንዴ? እኔ አያስችለኝም። አንዳንድ እሷን እረሳትና ማለት ነው እንደ ድሮ ለብቻ መስራት እጀምራለሁ። ግን ሴትዮ ስትመጣ ደግሞ ደነግጣለሁ። እና ያው እስከምትለምደው ድረስ ደግሞ ማጨናነቅ ጥሩ አይደለም። ያው ከለመደች በኋላ ደግሞ ማንም ምን ሰራሽ፣ ምን ተደረገ፣ ምን ሆነ አይባልም። ስለዚህ አሁን ስለሚከታተሏት እሷም ልትጨናነቅ አይገባም። አትጨናነቂ፣ አትፍሪ። እንደዚህ እንደዚህ አለች። ቆይ የሚበሉት ምንድን ነው የሚወስድባቸው? እስቲ አስሬ ይበላሉ። ምንድን ነው የሚወስድባቸው? እስቲ ንገሪኝ።
ጩኸታቸው ብቻ ነው።
እንዲህ አለች። ይበላሉ ይበላሉ፣ የሚበሉትን ጩኸታቸው ነው የሚወስድ። ይጫጩሃሉ እርስ በራሳቸው እኮ ነው ቤቱ እንዲህ ነው የሚያደርጉት። ምን ምን ተፈጥሮ ነው ትላለች። የቤት ዝም በይ፣ ይሄ ያመላቸው ነው። አንዳንዴ አንቺ በጭንቀት ጭንቅላትሽ እንዳይነቅል አልኳት እና መፍራት አያስፈልግም። Serious ሆነሽ ስራሽን መስራት። የሚሳደብ የለም፣ ሰራተኛ የሚያንቋሽሽ የለም። እዚህ ስራ እስከ ካሽሞሽ ድረስ አፍንጫሽ ድረስ ነው ያለው ስራ። ከእንቅልፍሽ ተነስተሽ እስከምተኝ ድረስ مافي ወላሂ ያው ጠዋት ተነሳን እስካሁን ድረስ የዋለን እግራችን ስር ገትሯል። ስር በቃ እኔስ በፊት በፊት አስር አስር ተደብቄ እመጣለሁ፣ ቪዲዮ ምሰራ ነበረ። አሁን ከየት በኩል ልምጣ? የት ነሽ? ወዴት ነሽ? ከቄት ከቄታችን እንደዚህ ታያለች። ደግሞ ቅድም ስትጠርግ እንደዚህ ታየኛለች። ለምንድን ነው አለች። እሷ መሬት እያየች ሆና እኔ እንደዚህ ታየኛለች። አመላቸው ነው ይዩሽ፣ ዝም በይ እስከሚጠጉ ይዩሽ። ለምን አዩን ተብሎ አይጨነቅም ሰው። ትይሽ ከፍላ ነው ያመጣችሽ። ቁሚልኝ ልይሽም ብትለሽ ቁሚላት አልኳት። እና እውነት ለመናገር ያው አስቸጋሪ ናት ትንሽ ሴትዮ ማለት የእሷ ጸባይና የእሷ የሁለቱ ጸባይ እስከሚግባባ ድረስ ኃይለኛ ናት። ይሄ ለምን እንደዚህ ሆነ፣ ይሄ ለምን እንደዚህ አልተደረገም፣ ለምን ليش كده ምናምን የምትለው እና እስከዛ ድረስ ማን ነው መቻል አለባት እሷ። ስለዚህ ለምን እንደዚህ ያለችኝ ብላ ፈንገል ማለት ካለ حبيبتي ላሽ ነው።
ከአንቺ እኩል የመጣችው ያለችው ልትሄድ ነው። ከእሷ እኩል የሆነች ልጅ መታ ነበረ በዚሁ ጀማዓ፣ እሷ በመጣችበት ጀማዓ ማለት ነው። እኩል ነው የመጡት፣ ግን እሷ ልትሄድ ነው። ለምን አልሰራም ብላለች አሉ። ሴትዮዋ መጥፎ ናት። የወንድሟ የኔ ሴትዮ የወንድሟ ሚስት መሰለኝ ሲናገሩ ነው የሰማሁት ዛሬ። ግን ከኔ ጋም አንድ ሰራተኛ መታለች እያለችኝ ነበረ። ማን ትሁን አላውቅም። እና አሁን ደግሞ ዛሬ ሲያወሩ ለቢሮ ደውላለች አሉ። እና የቢሮአቸው ቁጥር አያችሁ፣ እንደዚህ ነው የሚሰጣቸው። በነገራችን ላይ አላሳ እንደው ደግሞ እንትና ይሄንን ለብሳ ነው የመጣችው። የእኛ ጊዜ አልነበረም። ቁጥር አለው ኢትዮጵያ። ችግር ቢደርስብሽ በዚህ ቁጥር የኢትዮጵያም አለው የዚህ ሀገርም አለው። የሚታየው ማለት ነው። ይሄ የኢትዮጵያ ነው። ይሄ ደግሞ የኛ የዚህ ሀገር ማለት ነው። ቢሮሽ ችግር ቢደርስብሽ፣ ደሞዝ ባይሰጡሽ፣ ቤቱ ላይ የሆነ ነገር ቢፈጠርብሽ አላውቅም። Hello ቢሮዎቼ አከብራችኋለሁ፣ ወዳችኋለሁ፣ ግን የገባሁበት ቤት አልተመቸኝም፣ እንዲህ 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 ተፈጥሮብኛል፣ ቶሎ በሎ ባካችሁ አሁኑኑ ድረሱልኝ። እምቢ ካሉ ደግሞ የበላቸውን ኢንሻአላህ ችግርም አይገጥምሽም። ያው ይሄ የሚሰጠው ለዛ ነው ለማለት ነው። አትጣዩ። ልክ እንደገባች ልጣለው ወይ አለችኝ። حبيبتي ما في መጣል፣ ይሄንን ደብቂ። ያንቺ ህይወት ያለው ከአላህ በታች በዚህ ነው የምትድኝው። ሰውም ጋር ሚዲያን ወጥተሽ ድረሱልኝ ብቲ የቢሮሽን ቁጥር ታውቂያለሽ ወይ? የመጣሽበትን ኤጀንሲ ቁጥር ስጪ ነው የምትባው። ስለዚህ ይሄንን አውጥታም ልትጥልሽ ሲሆን እንደዚህ አድርገሽ መውጣት ነው እንግዲህ። ወላ ይሄን ይዘሽ ውጪ። ቀልድ አያስፈልግም። በዚህ ነው አድራሻሽ የሚገኘው። ስልክ የለም ምን የለ። አሁን ለእሷ ስትመጣ ቁጥር አልተሰጣትም፣ ስልክም አላመጣችም። ግን የኔን መስመር ልስጣት እኔ ስሄድ ስላት አንደኛ በኢቃማሽ ስለወጣ ይቆረጣል አለችኝ። ሁለተኛ ደግሞ የአንቺ ስልክ የሌለበት ሰው የለም አለች። ማን አለበት حبيبتي? ቤተሰቦቼ ናቸው፣ እህቶቼ ናቸው። ሌላ ማን አለበት አልኩ። እንዴ ሴትዮ ይሄንን ነገር ሚዲያም እንደምጠቀም ታውቃለች እንዴ ብዬ ፈራው። እና የአንቺ ቁጥር አይሆንም مستحيل አለች። ፈራዋት። خلاص እሺ ችግር የለውም ግን ግዢላት ቤተሰቦቿን። እኔ ከሄድኩኝ ያለ ስልክ መቀመጥ አትችልም። ለእሷም ለራሷም ልትዝናናበትም ጥሩ ነው። አንዳንድ ነገሮችን search እያደረገች ትማርበታለች አልኳት። እንግዲህ ኢንሻላ ብላለች። በደሞዟም ቢሆን ስልክ ይገዛል። ግን ማንኛውም ሰው በደሞዙ ነው የሚገዛው። ሲም ካርድ ግዴታ በኢቃማዋ መውጣት አለበት። ኢንሻላ እሱን ደግሞ ያው 3 ወር ድረስ ስለሆነ እኔ እስከሚሄድ ስልክ ትይዛለች። ግን ቁጥሩን ደግሞ ከ3 ወር በኋላ ነው መስመር። እስከዛ ድረስ በኔውም ቢሆን ደብቄ የሆነ application ከፍቼላት እኔ እሄዳለሁ። እንግዲህ ይቅናሽ በሉኝ፣ ይቅናሽ በሉኝ። እኔ መገር ገብቼ እንዳልመለስ እንደው ሀሳብ ነው መሰለኝ። ክው አሉ ክው። ያቺ ራህሙ፣ ያቺ ራህሙ ምን ነካት ግን? ምስኪን ስታሳዝን። አብሽሪ ራህሙ፣ ያለው አይቀርም፣ አትጨናነቂ፣ ወላ አትጨን። ገና ሳትገቢ ገረጣሽ። ايش هذا؟ ايش هذا؟ انت ليش تفكرين؟ ليش تفكرين؟ اشتغلتي 10 سنة، تاني مرة 10 سنة لو تزيدين هذا وانت. ስለዚህ قولي الحمد لله ራህሙ፣ قولي الحمد لله. طيب قلنا الحمد لله። እውነት ግን ስለ ኢትዮጵያ አንዳንድ ነገር ስጠይቃ ማለት እንኳን ለመግባት ፊታችሁን ወደ ኢትዮጵያ ለማዞር ያስጠላል። አገር የገቡት በምን አይነት ሁኔታ እንዳሉ ጎረቤታቸው ምናምን ህዝብ በቃ ምን ልበላችሁ፣ እንኳን ኢትዮጵያ ለመግባት ፊታችሁ እንደዚህ ወደ ኢትዮጵያ ለማዞር ያስጠላል። ግን ምንም ቢሆን ሀገር ነው፣ ምንም ማድረግ አይቻልም። አላህ እንዳደረገን እንሆናለን። አላህ ደግሞ በክፉ ነገር እንዳይጥለን፣ መጥፎ ነገር እንዳያጋጥመን፣ ደስተኛ እንድንሆን። በቃ በሰው ሀገር እኔ የሰው ልጅ እስከ መቼ ይኖራል እንዲህ? ይህ እስካሁን ድረስ የበደልኳት ነፍስያዬን ላስደስታት እፈልጋለሁ። በቃ ስለዚህ ብሰራ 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 ያው እኔው ነኝ። መቼም ኢትዮጵያን አላስተዳድር፣ የኢትዮጵያን ሕዝብ ወይ አልረዳ ወይ አላነሳ፣ አልፌ ተርፌ ወይ ራሴን አላነሳ። ስለዚህ I don't care about ወደ ኢትዮጵያ ጉዞ። ይሄ እንግሊዝኛ تعرفين انت؟ تعرفين እንግሊዝኛ? What is your name? እና እንግዲህ ለቤቴ አዲስ ሆናችሁ subscribe አድርጉ።
ውድ ቤተሰቦቼ አልጠፋም። እንግዲህ ካሁን በኋላ ብቅ ብቅ እላለሁ። እሷም ልጅቷም አንዳንድ ነገር እየለመደች ስለሆነ አልሐምዱሊላህ አላችኋለሁ። እንግዲህ አለሁላችሁ፣ እወዳችኋለሁ።